ደከመን እኮ ቤተሰብ፣ እንዲህ ቀውጠት ነው። በነገራችን ላይ ቤተሰብ ሰሞኑ ለምታሳዩ ፍቅር በጣም አድርጌ ነው የማመሰግነው። በጣም ማለት ነው። በጣም በቃ ፍቅራችሁ በጣም እኔ ላይ በቃ እየበዛ ነው።
እየበዛ ነው።
የምር ግን በጣም ነው የማመሰግነው። ቪዲዮ like እያደረጋችሁ ጸደይ ጸደይ ፍቅር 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 የሆነ comment ኦችን ስለምጽፉ ዛሬም ደግሞ ታስፈልገናለች፣ ያቺ ፍቅራችሁ ታስፈልገናለች። ቪዲዮ like እያደረጋችሁ አዳዲሶች ካላችሁ ደግሞ እንኳን ደህና መጣችሁ። እስኪ አረፍ አረፍ በሉ። ሻይ ወይስ ቡና ምን ይምጣላችሁ? የፈለጋችሁትን እየተጠቀማችሁ ነው። ለመሳቅ ስትፈልጉ ደግሞ ይህን channel subscribe እያደረጋችሁ የሳቅ ተናስተኛ ቤተሰብ በነፃ ተቀላቀሉ። ለማንኛውም ወሬ አናብዛ። በቃ editor ቪዲዮን አስገባው። ኧረ እባክህ እባክህ እምቢ አለ እኮ እባክህ። ጀለስ ምሳ ጋብዞኝ አዲስ ለጠበሳት ልጅ ስለ እኔ ንገራት ሲለኝ።
ቅዱስ ሚካኤል ምስክሬ ነው። በጣም ከምኮራባቸው፣ ከምደሰትባቸው፣ በህይወቴ ሙሉ ከሚያስገርሙኝ፣ ምን አይነት ስብዕና እሱ ላይ እንደተገነባ አላውቅ፣ ምን አይነት ቤተሰብ እሱን እንደገነባ አላውቅ። ክብር ይገባዋል።
አባቅ over ስታሽቃብጥ ማለት ይሄ እኮ over ስታሽቃብጥ obviously እንደዚህ ነው መሆን ያለበት። ይመቸው።
ውሃ ወርዶ ወርዶ አሸዋ ቀሪ ነው። ውሃ ወርዶ ወርዶ አሸዋ ቀሪ ነው። ችሎ መኖር እንጂ ሰው አናጋሪ ነው። ነገር
Wow ግን
ማን ነው? ኧረ ቀስ በሩን፣ በሩን ቀስ።
ይቅርታ ጋሽ፣ ውሻ አለ እንዴ?
ውሻ አለ ቢኖርስ ናግባ ይዞ የእኛ ውሻ ቀርቃህ ይበላል።
ቅርቃ አይበላም ያበድ ነው። እሺ።
መለየት እንችላለን። እሺ፣ ከዚህ በኋላ ምንም የሚቀርብኝ ነገር የለም። ታውቂያለሽ፣ እንለያይ እንደውም። እሺ።
Sigma sigma።
ቆረጥ አለቀ። በቃ አለቀ።
ጀገን ነው ወሰንክ አይደል?
አለቀ። በቃ ከዚህ በኋላ ኧረ የት አባቷ እኔ ወንድ ልጅ ነኝ እኔ ከዚህ በኋላ አልሰማም።
ወንድ ልጅ ነህ አንተ። ይኸውልህ ሴት ብትሄድ ሴት ትመጣለች።
ኧረ በቃ ከዚህ በኋላ እኔ ምንም በቃ
እንዳታስብ። ያሲን በርታ። ጨክን፣ ጨክን፣ ወንድ
አባቴ ይሰማላል። Sigma ማለት ይሄ ነው። በቃ አሁን ዳይ ወደ ጂም ቤት።
እባክህ የፓፓያ ፍሬ ለጨጓራ አሪፍ ነው ብለውኝ ቤት ውስጥ ያለው ለቃቅሜ መብላት ከጀመርኩ 3 ቀን ሆነኝ።
Nice.
ጎሽ የኔ ልጅ፣ አንተ ነህ የበጎቹን ቆረቆር ሰብስበህ የጣልከው ሰሞኑን?
ኧረ ላሽ፣ ኧረ ላሽ፣ የበጎችን ቆረቆር አባቴ ስታውሽው ያቆየሽ ጽዳት ለልማት brother አንደኛ።
መክሊት እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
ተነቅሎ ወይም ተቆርጦ እንደገና የሚበቅል ነገር ጥሩ። አትክልት ወይም አበባ፣ ዛፍ ወይም አትክልት። የሚጠቀለል ነገር ምን ታውቂያለሽ? ጸጉር። ኦ ጸጉሯ ወርድ የራሷ ነው። የራስሽ ነው። ተይ ተይ ጃራ። የሚያቃጥል ምን ታውቂያለሽ?
ሰው።
ሰው ነው እንዲያልሽው። ሰው እንስሳም እናጥባለን ብላ በጣም ታዋቂ ሆነሻል።
አዳማ ተመልሰናል። ኤላ።
ኤላ።
ማይኮ ዝርያ።
ወይኔ brother፣ ወይኔ ወይኔ ወይኔ፣ አለሁልህ።
ሰላም ነዋ።
እግዚአብሔር ይመስገን።
እንዴት እዚህ ልመጣ ቻልክ?
ወይኔ እዛ ስሄድ ይኸውልህ ተዘዋውረህ አላሉኝም? ከቻልኩ እዚህ እንደምመጣው።
ተዘዋውሬ ግን አይደለም አምልጬ ነው። እሺ ከዛ አዲስ አበባ ላይ ሲይዙኝ አዳማ ውሰዱኝ አልኳቸው።
ኧረ እባክህ።
አዳማ እንደገባው ስክርፓፕ ነው በማለት ህዝቡን እንትን አልን በፍቅር ነው በቃ።
ኡፍ አስባልሽ።
አዎ። እዚህ እስር ቤት ግን የሆነ ልጅ ትንሽ ጓገጭ ምናምን ካላልኩኝ እያለ ነው። ጠቅ አደርገዋለሁ። አንተ አታስፈልግም።
ለምን?
እንዳትከራከረኝ አንተ አታስፈልግም።
እንዴ?
እኔ ጨርሷለሁ። እቴጌ እኔ ጨርሷለሁ። ተው።
አሬላ በእናትህ እኔ
እንደዛ አይደለም።
እና?
ተረዳኝ። አንተ አታስፈልግም። በቃ እኔ ራሴ ጠቅ አደርገዋለሁ።
ቸክ አድርገው በእናትህ።
ተወው። ምን እሺ ግን አንተ ኧረ ውብ ነው። ሁሌ ባዶ እጄን ነው እኮ የምመጣው አይካለሁ።
እኔ አስቸጋሪ ያለ መስሎኝ ነው የመጣሁት።
ኧረ እንደዛ ግን ሁሌ ባዶ እጄን ነው ደያሱን እኮ ሁሌ ኧረ የሆነ ነገር ይዘና ኧረ ስመጣ የሆነ ነገር ይዘና ወይ እንዳመጣ በቃ እንኳን ባለ አንተ እንዳመጣ ባዶ እጄን ሁሌ እየመጣ
እስከ ምግብ ነው የምታስበኝ እኔን? እስከ ምግብ እኔን? ኧረ አንተ ሸክ ያስፈልግሃል።
ጠቅ ነው ማድረግ አንተን ራሱ ካስፈለገ።
ተቀየረበት አባታየ ምግብ አላመጣም ጠቅ ነው ማድረግ።
እንግዲህ ሙሉ የኢትዮጵያ ሕዝብ ያው እኔ ደሞዜ 5000 ነው፣ ወጪ ግን 15,000 ስለሆነ ከዚህ በኋላ ኑሮዬን ዛፍ ላይ አድርጌ እኔ ከዚህ በኋላ ኑሮዬ ዛፍ ወግስኛለሁ።
ቆንጆ
ምክንያቱም አስቤዛዬ፣ የቤት ኪራይ፣ ትራንስፖርት፣ በዛ ላይ ስንት መከራ አይቼ ደሞዜ 5000 ነው፣ ወጪ ደግሞ 15,000 ነው። ስለዚህ ከዚህ በኋላ ቤት ካልተሰጠኝ በቃ እኔ ኑሮ እዚህ ላይ ነው። የሰራሁትን ተጠራቅሞ እንኳን አይደለም ቤትና መኪና ሊገዛ ለራሴም ለምበለው ስላልበቃኝ እንግዲህ ከዚህ በኋላ ኑሮዬ ዛፍ ላይ ነው።
Nice, nice, nice።
በቃ ከዚህ በኋላ እንግዲህ እዚህ ላይ ያለውንም እየበላሁ ይህንንም ቀጠፍ አድርጌ የችኑ እየበላሁ እስካሁን ድረስ በቃ ከዚህ በኋላ ኑሮ እዚህ ላይ ነው።
ቆንጆ ነው፣ ቆንጆ ነው። ግን ምን መሰለሽ አሁን ዝንጀሮች ጋር ስትሄጂ፣ የዱር አራዊቶች ጋር ስትሄጂ እንዳታስፈራሪያቸው ነው። እኔ የምፈራው አሁን እሱ ነው። ምን አይነት አስማተኛ መጣች ነው የሚሉት። አስባችሁታል እንዴ? በ5,000 ብር ደግሞ የ15,000 ብር ኖሮ ስትኖር የነበረች ሴት እዛ ስትገባ በቃ imagine እንግዲህ እንስሳቶቹ ምን ያክል ስነ ልቦናቸው እንደሚጎዳ። ምንድን ነው የምቀባጥረው? ወደ ላይ ወደ ስራ ቀረረ አቤታ።
ብሮ ብሮ ሊስትሮ ሲጠርግ አሰምሮ በዚህ በደከመ ኑሮ ጫማሽን ፏ አደርግልሻለሁ ብልጭ በዚህ በአማረና በተንቆጠቆጠ በጽጌረዳ ወሮ ይሄን ጥቁር ጫማ ፏ ብልጭ።
ኧረ አልጠረግም እኔ ወልውዬ ነው የወጣሁት።
አባቴ ሊስትሮ እኮ ነው።
ተው፣ ለዚህ ደግሞ ወጪ ላውጣ እንዴ?
ፏ ላድርግሽ ሊስትሮ።
የራስን አድርገህ ወስደህ እንዴ? ምን በግድ ነው እንዴ?
ሊስትሮ አትፈልጊም?
አልፈልግም። እንዴ ምንድን ነው ፍጥነት ደግሞ ምንድን ነው? ውሰድ የለም።
ለራስ መረጥ ነው።
በጣም በጣም ያባበዱ ልብሶችን አምጥተናል። እነዚህ ከአሜሪካ ፏ ብልጭ ነው። ይሄንን ለብሰህ ሰፈር ላይ ታየ ማለት አባቴ ሰፈር ቅንት ቁልጥልጥ ልበስ።
ምንድን ነው የምለብሰው? ምንድን የለበስከው ነው? ምንድን ነው የሚለው? አበዳስ ምንድን ነው? አበዳስ ምንድን ነው? ጠብቆ ነው ላልቶ ነው የሚነበበው?
አበዳስ ከሆነ አባቴ 50 ሳንቲም ቀንሰሻል። 50 ሳንቲም ቀንሰሻል።
እኔ ልግዛልህ፣ ልበሰው እንዳውሰድ ከየት ነው ያመጡት? ይሄ አበዛው።
የአንድ እግር ክፈል አባ፣ የአንድ እግር ክፈል፣ የአንድ እግር ክፈል።
እንዳልቆርጥ።
እንዳትሰማ ተቀበለ። ምንም ማድረግ አይቻልም። ስራ ከጠረረ አባት በግድ ይላል፣ በግድ ላይ ይጠረግልሃል። Nice ያበደ ነው።
ባል አለሽ?
አይ የለኝም።
Run run አባት run run ንዳው ንዳው አባቴ። Run run ንዳው አባቴ። ክደደው። ጉንፋን ነው የቀሰቀሳችሁት። ኧረ ይመችሽ። ባል የለሽም? የለኝም። Run run አባቴ የሚቀርባት ጠፍቶ ነው ማለት ነው። Nice። ዛፍ ይልሃል ምንድን ነው?
Hello.
Eswa, neem even twee biertjes mee.
Oh no, no.
ኧረ ላሽ የሚገርም ጓደኛ ትችላላችሁ። ማለት ተዋናይ መገመት። ይቺ ማናት? I think ማህደር ትመስላለች። Nice, nice, nice። እናንተም እየገመታችሁ ይቺ ማናት? ይቺን አላውቃት፣ ይቺን አላውቃት። ሰላም ተስፋዬ። Oh my God፣ ይመቸኝ ይመቸኝ። እሺ ይቺ ማናት? ይቺን አላውቃት። አዳነችን ነው የምትመስለው አይኗ አካባቢ። ኦ ሄለን፣ ሄለን በድሉ። ይቺ አመለሰት ነች። Already ማን ወይ አመለሰት ነች ወይ ደግሞ ሉላ ነች። በቃ nice, okay, perfectly መጥቷል። ማነች ደግሞ ይቺ? እንዴ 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 ያበደ። ስንት ታውቃችኋል እናንተ? ከእነዚህ ስንት ታውቃችኋል? የምር ላይ almost አንድ አራት ምናምን መልሻለሁ መሰለኝ። ሳክስ ካሉ የመለሳችሁትን comment ላይ ጻፉ።
ልጄን ላሳምም መጥቼ እዚሁ በችግር ተቆራመጥኩኝ። ያለሁትን ይርዱኝ።
አይዞት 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 አባት አይዞት። የምን ስቃይ ነው?
ይህ ፊልም አይቼዋለሁ መሰለኝ፣ የምር አይቼዋለሁ።
አይዞት።
እድሜ ከእንጀራ ከጤና ጋር አይስጥልኝ።
አሜን አሜን።
አመሰግናለሁ።
አይገባም። በርታ ይበሉ።
በርታ ይበሉ።
አያሳዝኑ? እኚህን የሚያህል አረጋውያን ሲለምኑ በእናትሽ።
በጣም ጥሩ ሰው ነው ግን።
ያው ከእግዜር አገኘዋለሁ። ምን አመሰግናለሁ። እንዲያውም ብር ልጨምርላቸው። እውነት ብር አሳዘኑኝ በጣም። መጣው በእናትሽ አባት።
Wow፣ ከልቡ ጥሩ ሰው። የሆነ ቦታ አይቼዋለሁ ግን ፊልሙን ይመስለኛል። የሆነ
አንተ ብሩን አምጣው፣ ብሩን አምጣው። እሺ ዝም ብለህ አፍሰህ ትሄዳለህ። ይህን ያህል ገንዘብ ቢያስገኝ እኮ እኔም ልመና ጀምሬያለሁ። ለእኔ አይነት
ይህን የሚያስገኝ እኔም እለምናለሁ። ያው ነው ዋንዳ አንደኛ ትችላለህ። ረጂ ሮቢ።
ሰላም ውድ ቤተሰቦቼ፣ ዛሬ ለሹገሮች እንድረስ የሚል አዲስ የእርዳታ ሀሳብ ይዤ መጥቻለሁ እና መረዳት አለበት የምትሉትን ያው አዛውንትም ሆነ ወጣት አጠር ያለች የ30 ደቂቃ ቪዲዮ በዚች account ላኩልኝ። ያው ትንሽ ኑሮ ከፍቷልና እርስ በርስ ተደጋግፈን እንደግላለሁ። ይህን ሀሳብ የምትስማሙ ካላችሁ share፣ copy link፣ follow እያደረጋችሁ ተያይዘን እንደግላለን። አመሰግናለሁ።
ይቺ ተክተክ ይቺ ተክተክ ሌላ ነገር አላት። ማን ብቻ ይመችታ።
እኔ የምለው ሁሉ ሰላም ነው አይደል? እኔ ጋ ጌታ ይባረክ፣ ሁሉ ሰላም ነው። ሰላምሽ ይብዛ። ባለፈው ስለ ገንዘብ ስላነሳው ነው እንደ ስልክ ስደውል አላንሳ አልሽው። ለእኔ ብታወጪ ለወንጌል አገልግሎት ነው የምታወጪ፣ ግን ለኪሳራ ታወጪያለሽ። የተሰበሰበው እስኪበተን ዘመንሽ የመንከራተት እስከሚሆን ለኪሳራ ታወጪያለሽ። ጭራሽ ስልኬ ማንሳቴ ከበደ አይደለ? ችግር የለም፣ ሲደርስሽ ታያለሽ።
እያስቦካት ሲደርስ ታያታለሽ። አባቴ እያስቦካ ነው እንደ የምትቀበላት። ተው አታስፈራራ። ፈልጋ ነው መስጠት ያለባት ምጽዋትም ከሆነ እንዴ ታያታለሽ ምናምን እያለ ጎንደሬው ጀለስ የኔ ቢጤ ቢሆን።
ያላችሁን ቤተሰቦች እባካችሁ፣ ያላችሁን ወንድሜ ስለ እግዚአብሔር ወንድሜ እባክህ ስለ እግዚአብሔር ያለህን አባት ያለህን አባት ያለህን ስለ እግዚአብሔር ወንድሜ እባክህ እባክህ። አይ እውነት እውነት ይቅርብ። አይ በእውነት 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 እግዚአብሔር ያክብርልኝ። አይ አይ በእውነት ይቅርብ እግዚአብሔር ያክብርልኝ።
አልፈልግም አላልኩም እንዲያው።
አይ እሞታለሁ። ኧረ
አባቴ በልመና መግደል ነው። ስጠኝ ብለህ ልክ አይ ኧረ አታውቅም። አይ ተው ችግር የለውም። እሺ ይመችሽ ዳጊ። አንደኛ ምንድን ነው? ፎቶ ነው ቪዲዮ ነው?
አትበሉ እንጂ ተንቀሳቀሱ።
እየገፋው ነው፣ እየገፋው ነው ይመስለኝ ደግሞ። አልሰከርኩም ሰክራ። የመጨረሻ ደግሞ ያበደኛል። ያኛው ግድግዳ ገባ፣ ጀለስ ደግሞ በአንድ እግር ቆሞ ሰክራል አልሰከርኩም እያሳመንክ ነው የሚመስለው። ኧረ ጫማችሁ ጫማችሁ አንደኛ።
የውበቷን ጸዳል ይዛ እያየኳት
ድንች ፊት፣ ጥቅል ጎመን አቋም
ድንች ፊት፣
እያየኳት ወይ እንደዋዛ
ነው በቀሉ ጋር ሂጂና ታሽው።
አልተኳለች እንዲህ ቁንጃ ማረች።
ማን ነው የሚያስታምምሽ?
ወደ ልቤ ዘላ ሰተት
እኔ እውነቴን ነው የምልህ፣ ካየሁት የእሷን ፊት ፊት ለፊት መቼም አያልፍልኝም ወደፊት።
እቺ ምጣድ ፊት አክምባሎ
ፎኪዮ የለሽም እንጂ ፍሬን የበጠሰ ሲኖትራክ እኮ ነው የምትለው።
ወይ አታምር ወይ አታፍር። እቺ ግንድ እግር እግሯን አይታችሁታል ምን እንደሚመስል?
ፊቷስ ቢሆን መድፍ ፊት፣ never mind door window ፊት።
እነ እንብላው በቃ እንዲህ ሰፈፍ ብለው መጥተውብናል። ያንቺ ደግሞ ተለየ። ታይ በእናትሽ ታይ። ማለት እኔ እኮ ለምንድን ነው አማኑኤል ዋይፋይ የምታስገቡት? በቃ ተውን እንዴ! ማህበረሰቡን ለምንድን ነው የምትበክሉ? አማኑኤል ድርጅቱን ያስፋው፣ እኛም በተቻለ መጠን በቃ ድጋፍ እናደርጋለን እስኪ እንዲስፋፋ። አሁን እነዚህ እኮ መግቢያ ጠቧቸው ነው እኮ። እባካችሁ። Evolution of English.
What is your name?
What is your name?
What's your name?
2000.
What's your name? ውልም ውም
Nice, nice, nice. ከ nice ውጭ ምንድን ነው የሚባል ንገሪኝ። ጠፍቶብኝ ነው። አደራ ከ nice ውጭ ይባላል comment ላይ።
አልተማርክም።
አንዳንድ ቲክቶከሮች ሲቸግራቸው።
ወይኔ አንድ በሽተኛ ይታጣ፣ አንድ በሽተኛ ልጣ። አንተ ምን ሆነ ነው? ይቅርታ እንተዋወቃለን። ዝም ብለህ መልስልኝ። ጉንፋን ነገር ነው ያዘኝ፣ ያስለኛል ምናምን። በጣም ጥሩ፣ ባለህበት ቁም።
One minute later.
Action። ሰላም ቤተሰቦቼ፣ እዚህ ጋር የምትመለከቱት ወጣት 12 ጊዜ ካሳለ ትሞታለህ ተብሏል። ሰባት ጊዜ አስሎታል። የቀረውን ካሳለ አሁን ይሞትብናል። 3 ሚሊዮን ብር ተጠይቋል። ይኸው እዚህ ጋር ከታች ባለው account አስገቡልኝ ሁላችሁም።
አባት ምንድን ነው የምትለው?
እረፍ ብያለሁ፣ እረፍ።
አንተን እኮ ነው። ምን እያረክ ነው?
በላ ገደለው።
ካሜራማን ቀበቶን ስጠኝ።
ለምን ፈለግ?
ሌላ ቪዲዮ ለመቅረጽ ነው። ያበደ idea መጥቶልኛል።
እሺ።
ኧረ ምን አጠፋው? ምን አጠፋው? ለምንድን ነው ቪዲዮ ለመቅረጽ ነው? እባክህ ልብስን አውልቀው፣ ቶሎ በል አውልቀው። እሺ። እሺ፣ ቅረጽ። አሁን ጀምር። ኧረ በእናትህ፣ ኧረ በእናትህ፣ በእናትህ፣ ኧረ በእናትህ፣ በእናትህ።
የሊቢያውን
One minute later.
ሰላም ሰላም ቤተሰቦቼ፣ እዚህ ጋር የምታዩት ወንድማችን በአሜሪካ በኩል ዱባይ ሊገባ እያለ አሜሪካ ላይ ታግቶ ነው። እባካችሁ ያላችሁ
ኧረ ስራ ፈጠራ፣ ኧረ ስራ ፈጠራ ይመቻችሁ። ኧረ ብቻ ምሽ brother ትችላለህ። እግዚአብሔር አንደኛ ያክል የለም። አዳም አዛውንቱን የጥንት የጠዋቱን አትብላ የተባለውን እሱ በመብላቱ እኔ እቀጣለሁ ተስፋዬ መብራቱ አለ። ከታች comment ላይ ተስፋዬ መብራቱ አንተ የሰው ገልቱ አንተ አልነበረም ወይ ክርስቶስ መሞቱ? እሺ ከታች ገባ። እኔ በጣም አዘንኩ። ለአባትህ መብራቱ ለማይበራ መብራት ተስፋዬ ማለት ነው።
ያበደ ነው፣ ያበደ ነው። አይ ተስፋዬ መብራቱ ወፍ እኮ ወፍ ተስፋ። እሺ፣ ለአቀናባሪዋ
Oh my God ሲሉ ፍቅር ሰጠው አንቺ ነው ሳገኝሽ ከመሬት የተነሳሁት። በቃ ቻው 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 ቻው። ምነው ተለያ
አየካት እሷን?
አንቺን የፈጠርኩ ከሌላ፣ አንቺን ፍቅርሽ ከሌላ ነው። በቃ ተይኝ እኔን ተይኝ ፍቅርሽ
Baby.
ለማግኘት ነው።
Baby ካንዶ።
ካንዶ።
ይሄ ዘፋኝ በልጅነቱ ማን ነው? አሁን አድጎ ነው። Comment ላይ ሰፈር ድግስ አውቃቸዋለሁ፣ ኑ ገብተን እንብላ ብያቸው ጓደኞቼ።
ሞጣ in the building.
Hello.
Hello ሞጣ፣ እንዴት ነው?
ምንድን ናችሁ እናንተ?
እኔ ጆን ዳንኤል እባላለሁ።
ምን ልትሰሩ ነው የመጣችሁ? እንደ ለነጻነት አትታገሉም እናንተ? የ coin ለቀማ ነው ሁልጊዜ።
አይደለ፣ እኔ እታገላለሁ ሞጣ።
ምን እሱ coin እዚህ ጋር ምናምን ይሄን ፀጉሯን ቀጥላ ምናምን ማን እንዳትመጣ ሁለተኛ እያንዳንዱ
አዝጉ አዝጉ፣ ጥበቃ ያበደ ነው። ኧረ ይመቻችሁ፣ ትችላለህ። ማን አንደኛ ምንድን ነው? የተለያየ ጫማ ለብሶ ነው። Oh no, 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 nice, wow! የእንግሊዝኛ እጥረት ከ nice እና ከ wow ውጭ ምንም አንልም። ኧረ እባካችሁ የእንግሊዝኛ እጥረት እያጋጠመን ነው። እኔም ደግሞ depression ውስጥ
እኔ እዚህ ጋር depression ውስጥ ገባው፣ ተጨናነኩኝ።
Special juice፣ chocolate juice፣ milk juice፣ strawberry juice አለ። ጌታዬ ሆይ ጁን አብረው ጨምቀዋት ነው በለኝ። RIP ብለናል። አማርኛ RIP juice ጃስ አባቴ እያባረርክ ነው የሚመስለው። እሺ አውቃችሁ ነው ጁን ያልጨመራችኋል። እሺ። ደሬ God፣ ኧረ ተው፣ ኧረ ተው፣ ኧረ fair አይደለም ይሄ፣ fair አይደለም። ተው የሚለው ቆይ ይሄ ፓውሎ ፕሮሞሽን የሚባለው ወጣቱን ከሼባ ጋር እያጋባ ከጨፈጨፈ በኋላ እስኪ እኔንም አሰሩኝ ማስታወቂያ እባካችሁ፣ እባካችሁ አሰሩኝ። ኧረ ተው በቃ ብዙ ምቀኛ ብዙ ቅናተኛ ሰው አይቻለሁ። እንደ ሊያ ግን አላየሁም። የዚህች ይለያል። እግዚአብሔር እስከ ዛሬ ብዙ አይቻታለሁ፣ ግን በቃ to this extreme ግን አልቻልኩም።
To this extreme አልቻልኩም። በቃ።
እነዚህ ልጆችን ለመርዳት group ተከፍቷል። ቴሌግራም group ተከፍቷል። ለአረብ ሀገር እህቶቼ፣ ለሁሉም አይደለም፣ ለሁሉ ሁላችሁንም የአረብ ሀገር ሴት እህቶቼ ይሄ ቪዲዮ አይወክላችሁም። ይሄን የማወራው ቪዲዮ ለአንዳንድ እነዚህ ስግጥ ላሉት ሴት እህቶቼ ግን ያው ማዳም ቤት እየኖራችሁ ታዛዡ ናችሁ፣ እየተረገጣችሁ እየኖራችሁ አዲ ኢትዮጵያ ላይ ዘና ብሎ ለሚኖር ሰው መኪና እንግዛለት ምን ማለት ነው? ደስ ብሎኝ ነው። ምን ነው ደስ የሚልሽ? ለጠገበ ሰው፣ ከአንቺ የበለጠ ደሞዝ ለሚያገኝ ሰው አንቺ ከምትሰሪው እጥፍ እጥፍ እኮ ነው እነሱ በ YouTube ብር የሚያገኙት። ይሄን አታውቁም እንዴ እናንተ? 60ና 70 ሺህ ብር የምታገኙት እኮ በጣም ብዙ ሊመስላችሁ ይችላል። በ YouTube እኮ ከ200 እና ከ300 በጣም ትንሹ እኮ 100,000 ብር እኮ ነው YouTube በአሁኑ ሰዓት የሚከፍለው።
የምርሽን ነው?
በጣም ትንሹ እኮ 100,000 ብር ነው። በጣም ትንሿ የምትባለው ማለት ነው። እንዴ እናንተ ምን ሆናችሁ ነው? መቼ ነው የምትነቁት? ቆይ መቼ ነው የምታርፉት? መቼ ነው ብልጥ የምትሆኑት? Life ሽን እድሜ ያለቀ እንደዚህ ሆነ እንደዚህ ሆነ ያለሽ ታዲያ መቼ ነው እድሜሽን የምትጠቀሚበት? ማለት ከምንም አትውሰዱት። ደግ ስለሆናችሁ፣ ጥሩ ልብ ስላላችሁ ነው፣ መልካም ስለሆናችሁ ነው፣ ስለምታዝኑ ነው። መተባበርን ግን በዚህ አይደለም መተባበር።
ፍቅራችሁን ይኸውላችሁ እና አብርሽና ሩታ የሚባሉትን ጥንዶች support የምታደርጉት ገንዘብ በመላክ ሳይሆን እየገባችሁ ቪዲዮቸውን share በማድረግ፣ like በማድረግ፣ ቪዲዮቻቸውን በየዩቱባችሁ በፌስቡካችሁ share ካረጋችሁላቸው ለእነዚህ ልጆች በቂ ነው። ከገንዘብም በላይ ነው፣ ከእርዳታም በላይ ነው።
ፈልገውት ነው፣ ተለምነው ወይ ደግሞ አድርጉልን ተብሎ አይደለም። አይደል? አንድ ሰው አሁን ላይ እኔ ለተመቸኝ ሰው የሆነ ነገር ገዝቼ ብሰጠው okay normal ነገር ነው። የምሬ ነው። Even ሀብታም አይባልም። ለምን ሚሊዮነር አይሆንም ያ ሰውዬ? ከተመቻችሁ ግን ከእናንተ የሆነ ነገር ለእሱ መስጠት ከፈለጋችሁ ዛን ስጦታ ላይ ነው በቃ። ሲጀመር እነሱን support ለማድረግ ሳይሆን ስለሚወዷቸው የሆነ ስጦታ ለመስጠት ብዬ ነው ያሰብኩት። እኔ ለማንኛውም የእናንተን ሀሳቡን ከታች comment ላይ አስቀምጡ። ደግሞ አርቲስት ሄለን በድሉ ላይ በቃ የሚያስጠላ የሚያስጠላ ዜና ያው ዛሬ 4 ዓመት 5 ዓመት ምናምን በፊት በጣም በቃ ሰቅጣጭ ሰቅጣጭ ማለት እንዴት የሰው ልጅ ጭካኔ እዛ level ላይ መድረሱን የሚያሳይ እኔ እግዚአብሔር በጣም ያስጠላኝ። ለማንኛውም እሷ ላይ በጣም የሚያስጠላ ዜና ሲሰሩባት የነበሩ ሰዎች አሁን ላይ አባቴ ዳይ ወደ ሸቤ ሁሉም ወደ ሸቤ ሲባል ይቅርታ አድርጊልኝ እያለ መምጣት ጀምሯል። ለማንኛውም እስኪ ሰው
ታዋቂዋ አርቲስት ሄለን በድሉ ለዩቲዩብ ገንዘብ እንዲሁም ደግሞ በግል ጥላቻ ተነሳስተው ስሟን ሲያጠፉ የነበሩ ግለሰቦች ላይ በሕግ አግባብ እየወሰደች ያለችው እርምጃ እጅግ መነጋገሪያ ሆኗል። ከአርቲስቷ ባሻገርም መንግስትም በሐሰተኛ ንግግር ጋር ተያይዞ ያወጣውን አዋጅም በተግባር ላይ እያዋለው ስለመሆኑ እየተነገረ ይገኛል። ነገሩ እንዲህ ነው። ይህ በምስሉ ላይ የምትመለከቱት ግለሰብ አሸናፊ ጴጥሮስ ይባላል። በአርቲስቷ ላይ በግል ጥላቻ ተነሳስቶም እሷንም በማስፈራራት ከዚህ ባለፈም ልጆቿ የሚማሩበትን አካባቢም በመንገር ጥቃት እንዲፈጸምባቸው በማነሳሳት ወንጀል ከሰዋለች።
ይሄ ሰውዬ ያወቃችሁታ? ይሄ ፊት አታውቁትም? ይሄ ሰውዬ የሆነ ሰዓት ወደ ኢትዮጵያ እነዛን ነገሮች ይዞ ሊመጣ ነው ተብሎ ይሄ ባለጌ ነው። እሺ።
ባለፉት 5 ዓመታትም በፍርድ ቤት የቆየችው አርቲስቷ ታዲያም አሁን ላይ የእሱን መረጃ ያጋሩ ሳይቀሩም በቁጥጥር ስር እንዲውሉ ማስደረጓ ተሰምቷል። እዚህም የፍርድ ቤት ቆይታ ላይ ታዲያ ብዙ ተከሳሾች የአርቲስቷን ስም እንድናጠፋና የደቦ ፍርድ እንዲፈጸምባት ሐሰተኛ መረጃን የሰጠንና ሲያበረታታን የነበረው ዋናው የድርጊቱ አስተባባሪ እስከ የህፃናት እገታ ወንጀል ድረስ በመሳተፉ ተፈላጊ የሆነው አሸናፊ ከበደ ብዙ ወርቅ ወይም ደግሞ በፌስቡክ ቅጽል ስሙ ጴጥሮስ አሸናፊ ከበደ መሆኑንም እየገለጹ ሲሆን ታዲያ እሱም አሁን ላይ በህግ እየተፈለገ እንደሆነ ተነግሯል። እዚህ ወንጀል የተከሰሱ በርካቶችም ታዲያ በይፋ ይቅርታ እየጠየቁ እሷም ከእስር እያስፈታቻቸው እንደሆነ ተሰምቷል። ከነዚህ ተከሳሾች አንዱ ልብ በመጸጸት አርቲስት ሄለን በድሉንና ባለቤቷ አቶ ሚካኤል መኮንንን በይፋ በአደባባይ ይቅርታ ስለመጠየቅ ሲል ይህንን ዝርዝር መረጃ ሰጥቷል። ባለፈም ታዋቂው ዋሱ መሐመድም እንዲሁ ከ5 ዓመት በፊት በፈጸምኩት የሰውን ክብር የማግደፍ ወንጀል ተከስሼ በፌዴራል ፖሊስ በቁጥጥር ስር ውያለሁ። የይቅርታ መልእክት ለከሳሾቼ እንዲደርስ share አድርጉልኝ ሲል በማህበራዊ ገጹ ላይ አጋርቷል። እንዲሁም ደግሞ መምህር ዩሱፍ ለጋስብ ከልብ የመነጨ ይቅርታ ስለመጠየቅ ሲል ለአርቲስት ሄለን በድሉና ለባለቤቷ ለአቶ ሚካኤል እንዲሁም ደግሞ ለመላው ቤተሰቦቿ ባሉበት ሲል ይህንን በይፋዊ ገጹ ላይ አጋርቷል። መንግስት በነገራችን ላይ በቅርቡ ባወጣው የኮምፒውተር ስርዓትን በመጠቀም እንዲሁም በሚያሰራጩ ጽሁፍ፣ ንግግር፣ ቪዲዮ እንዲሁም በሌላ ሰው ላይ ወይም በተጎጂው ቤተሰቦች ላይ ከባድ ጉዳት ወይም አደጋ ለማድረስ ያሰበ ጽሁፍን ያጋራ በሙሉ እስከ 10 ዓመት ሊፈረድበት እንደሚችል በህግ መደንገጉ ይታወቃል። ላይ ታዲያ የአርቲስት ሄለን በድሉ ተግባር ታዲያና ቆራጥነትም በዚህ ዘመን በታዋቂነታቸው የተነሳ በተራ አሉባልታና የውሸት ወሬ ህይወታቸው እየተመሰቃቀለ ኑሯቸው በሰቀቀን ለሚኖሩ ትልቅ አርአያና ምስክር መሆን እንደሚቻል ያሳየች ነች በሚል በርካቶችን በማህበራዊ ሚዲያ ላይ ምስጋናን እንዲሁም ደግሞ አድናቆትን እያቀረቡላት ይገኛሉ። በዋናነት ይህንን ወንጀል የፈጸመው ይህ ግለሰብ ታዲያ አሁን ላይ በቁጥጥር ስር ለመዋል ስራ እየተሰራ ስለመሆኑም ከፍርድ ቤት መረጃ ምንጮች መረጃውን ሰምተናል። መልካም ቀን።
Wow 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 wow! የምር አንደኛ ሄዶ በቃ እግዚአብሔርን አንደኛ ልክ ልካቸው ማሳየት ነው እንደዚህ። በነገራችን ላይ ተጸጽተው ምናምን አይደለም አሁን እነዚህ ይቅርታ የጠየቁት። 5 ዓመት ብሎ ሳይጸጸት የቆየ ሰውዬ፣ ችላ ብሎ የቆየ ሰውዬ አባቴ አሁን እስራት ሲመጣ ማሪኝ ማለት ጀምሯል። ለማንኛውም ያው እሷም ቀና ልብ ያላት ሴት ነች። እግዚአብሔር በጣም በጣም የምትገርም ሰው ነች። እኔ በጣም ነው የተገረምኩት። አስቡት እንግዲህ ከዛ ሁሉ ዓመት በኋላ አው የውሸት ይቅርታ ቢሆንም already በቃ ይቅርታ ጠይቀዋል በሚል ክሷን እያነሳች እያስፈታቻቸው ነውና በቃ ቅን ልብ ነው ያለሽ እግዚአብሔርን አንደኛ። ግን እኔ እንደዚህ ክፋት የምትሰሩ ሰዎች ምንድን ነው እስኪ ከዚህ የምታገኙት ጥቅም ነገር ነው? እግዚአብሔር ምንድን ነው ቆይ ጥቅሙ? ደግሞ እኮ ለተራ ፌስቡክ አሉባልታ ነው ይሄ። የግል ጥላቻ ምናምን ከሌለባቸው በስተቀር ብቻ ያስጠላል፣ ያስጠላል። ቀፋፊ ነው፣ ደባሪ ነው፣ ይሸክካል። እና ተው እንደዚህ አይነት ነገር አይነፋም። በቃ ምንም ምንም የሚመች ነገር የለውም።
አታሰልቹን እኛንም እሺ። እንደዘገምተኛ እሺ ምርጦች፣ ለማንኛውም የዛሬ ቪዲዮ ይሄን ነው የሚመስል ነበር። ትፍታ ፍንድቅ ዘና እንዳላችሁ ያው ከናፈኳችሁ ሌሎች ቪዲዮዎች እያያችሁ ፈታ በሉልኝ። አዳዲሶች ቻናሉን subscribe ሳታደርጉ እንዳትወጡ እንዳትወጡ፣ ድጋሚ ላንገናኝ እንችላለን እና ድጋሚ መሳቅ አንፈልግም ነው የምትሉ ታዲያ እንጠብቃለን። Subscribe አድርጉ። ያው ቤተሰብ ደግሞ የረሳችሁት ካላችሁ ቪዲዮ like እያደረጋችሁ ይመቻችሁ። ወዳችኋለሁ። Bye bye።